በፋኖ አመራሮች ላይ አደገኛ የድሮን ጥቃት ተፈጽሟል። እጅግ ልዩ ሰበር መረጃ ደርሶናል። በዝርዝር እናቀርበዋለን። እንዲሁም በተመሳሳይ ፋኖ ለመንግስት የድርድር ሐሳብ ለመጀመሪያ ጊዜ አቅርበዋል። ሰፋ ያለ ትንታኔ ይዘንበታል። የጀኔራል ታደሰ ወረደ ጊዜያዊ አስተዳደር በጠባቡ የህወሓት ቡድን ቁጥጥር ስር ውሏል ሲል የትግራይ ዲያስፖራ ተቋም መግለጫ አውጥተዋል። የጥበብ መረጃችን አንዱ አካል ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን በህዝብ ተወካዮች ምክር ቤት የተቀመጠለት የስራ ዘመን ከተጠናቀቀ በኋላ ተቋም ሆኖ ሊቀጥል እንደሚገባ ተገለጸ። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ በዛሬው የጥበብ መረጃችን እነዚህንና ሌሎችንም ሀገር አቀፍ መረጃዎችን በዝርዝር የምናቀርብላችሁ ይሆናል። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በታላቅ ትህትና እንጠይቃለን። እንዲሁም ነፃና ገለልተኛ መረጃ እንዲደርሳችሁ ሚዲያችንን መደገፍ የምትፈልጉ ውድ ቤተሰቦቻችን Thanks ን በመግዛት የሚዲያችን አባል ትሆኑ ዘንድ በአክብሮት እንጋብዛለን። አሁን መረጃዎቹን በዝርዝር ወደ ማቅረብ እንሸጋገራለን። የጄኔራል ታደሰ ወረደ አስተዳደር በጠባቡ የህወሓት ቡድን ቁጥጥር ስር ወድቋል ሲል ዓለም አቀፉ የትግራይ ምሁራን ማህበር አስታወቀም። Global Society of Tigray Scholar ባወጣው አስቸኳይ መግለጫ በክልሉ ውስጥ የሰብአዊ መብት ጥሰት በከፋ ሁኔታ ይገኛልም ብለዋል። ለተባበሩት መንግስታት ድርጅት የሰብአዊ መብት ምክር ቤት፣ ለመንግስታቱ ድርጅት የሰብአዊ መብት ከፍተኛ ኮሚሽንና በአዲስ አበባ ለሚገኙ የዲፕሎማቲክ አባላት፣ ለአፍሪካ ህብረትና የሰብአዊ መብትና የሰዎች ኮሚሽን፣ ለዓለም አቀፍ የሰብአዊ መብት ተሟጋች ተቋማት በላከው በዚህ ደብዳቤ ጉዳዩ አፋጣኝ መልስ እንደሚያስፈልገው አሳስቧል። ተቋሙ በዚህ ደብዳቤ በሌተናል ጀነራል ታደሰ ወረደ የሚመራው የትግራይ ክልል ጊዜያዊ አስተዳደር በህወሓት ውስጥ ባለው ጠባብ የፖለቲካ ቡድን በቁጥጥር ስር ወድቋል በሚል የገለጸ ሲሆን ይህም የፕሬዝዳንቱን ውሳኔ ሰጪነት ሚና ዝቅ እንዳደረገው አስረድተዋል። በቀድሞ ፕሬዝዳንት ጌታቸው ረዳ የተመዘገቡ የሚዲያ ነጻነት፣ በነጻነት መንቀሳቀስና ፖለቲካዊ ተሳትፎዎች በሙሉ በዚህ ጠባብ ቡድን አማካኝነት ወደ ኋላ መመለሳቸውን የጠቀሰው ቡድኑ ጨምሮም በደብዳቤው ትግራይ በደቡብ ምስራቅ ዞንና በተንቤን ሰሜን ምዕራብ ትግራይ መጠነ ሰፊ በደሎች እየፈጸመ መሆኑን አስረድተዋል። ከዚህም መካከል ሰዎችን በኃይል መሰወር፣ ከፍርድ ቤት ትዕዛዝ ውጪ መታሰርና የዘፈቀደ ግድያ፣ ከህግ አግባብ ውጪ ከስልጣን ማባረር፣ ማስፈራራትና እስርና ራስን በራስ የማስተዳደር መብትን መንፈግ እንደሚገኝበት ጠቅሷል። ተቋሙ ሲቀጥልም የህወሓት ጠባብ ቡድን የመንግስት ሰራተኞችን ከስራ በማባረር፣ ተቃውሞን በማፈን፣ በወታደራዊ ኃይሎች የሰዎችን የመንቀሳቀስ መብት በመገደብ ፖለቲካዊ የማጽዳት እርምጃ እየወሰደ ነው ያለ ሲሆን ጨምሮም ይህ ቡድን መጠነ ሰፊ የመሬት ዘረፋ፣ ህገወጥ የወርቅ ማውጣት፣ ህገወጥ ንግድና ኮንትሮባንድ፣ ህገወጥ የሰዎች ዝውውር፣ የህዝብ ሀብት ዘረፋ ላይ ተሰማርቷል ሲልም ከሷል። እነዚህ ጥሰቶች የህግ የበላይነትን ያዳክማሉ፣ ፖለቲካዊ ጠባብነትን ያመላክታሉ፣ አለመረጋጋትን ያባብሳሉ፣ በትግራይ ህዝብ ላይም ከባድና አስከፊ ስቃይን ያደርሳሉ ያለው ተቋሙ ዓለም አቀፍ ተቋማት እነዚህን የሰብአዊ መብት ጥሰቶች እንዲያወግዙ ጥሪ አቅርበዋል። በጉዳዩ ላይ በገለልተኛ አካል ምርመራ እንዲደረግ ግፊት እንዲያደርጉም ጠይቋል። በተጨማሪም ጊዜያዊ አስተዳደሩ ሰላማዊ ዜጎችን ለማፈን ወታደራዊ ኃይልን መጠቀሙን እንዲያቆም ዓለም አቀፉ ተቋማት ማሳሰቢያ እንዲሰጡ ጥሪ አስተላልፈዋል። ዓለም አቀፍ ድርጅቶች በዚህ ጉዳይ ላይ ለሚያደርጉት ምርመራ መረጃ ለመስጠትና ለመተባበር ፈቃደኛ መሆኑን ይህ ተቋም አሳስቧል። ከፍተኛ የመንግስት ባለስልጣናት የነበሩት አቶ አብርሃም አለኸኝ መንጋቱ ስለማይቀር ጨለማውን እታገሳለሁ በማለት ቅዳሜ ምሽት ያስተላለፉትና ሰፊ መነጋገሪያን የቀሰቀሰው መልእክታቸው ከህይወቴ ጋር የተያያዘ እንጂ ከፖለቲካ ጋር ምንም ግንኙነት የለውም ሲሉ ገለጹ።
እንደሚታወሰው አቶ አብርሃም ቅዳሜ ምሽት በፌስቡክ ገጻቸው ላይ ያስተላለፉት እንቆቅልሽ የሆነ መልእክት በማህበራዊ ሚዲያና በፖለቲካ ተንታኞች ዘንድ ከባድ ግምቶችን አስነስቶ ነበር። አብዛኞቹ ተንታኞች መልእክቱ አሁን በሀገሪቱ ባለው በአማራ ክልል የፖለቲካና የጸጥታ ሁኔታ ጋር በማያያዝ ጨለማው አሁን ያለውን አስቸጋሪ ሁኔታ እንደሚያመላክት ገምተው ነበር። ሌሎች ደግሞ መልእክቱን ከእርሳቸው የግል የፖለቲካ ሕይወት ጋር የተያያዘ ሊሆን እንደሚችል አስተያየታቸውን ሰጥተዋል። ነገር ግን አቶ አብርሃም እነዚህን ግምቶች ሙሉ በሙሉ ውድቅ አድርገዋል። የጻፍኩት ጽሑፍ የግል ሕይወቴን የሚመለከት ነው ያሉት ባለስልጣኑ ከምንም አይነት የፖለቲካ ሁኔታ ጋር የሚገናኝ አይደለም ሲሉ አብራርተዋል። ይህ ምላሽ ቢሰጥም ብዙ የማህበራዊ ሚዲያ ተጠቃሚዎች ግን ጥርጣሬያቸውን እየገለጹ ነው። ኢንሳ ከሰሞኑ በተለይም በቴሌግራም እና ዋትሳፕ መተግበሪያዎች ላይ የማጭበርበር እንቅስቃሴዎች በመስተዋላቸው ተጠቃሚዎች እንዲጠነቀቁ አሳሰቡም። ከቅርብ ጊዜ ወዲህ በተለይም ቴሌግራም እና የዋትሳፕ ተጠቃሚዎች ላይ ያነጣጠረ የማጭበርበርና አካውንት ነጠቃ እንቅስቃሴዎች እየጨመሩ በመምጣታቸው የመተግበሪያዎቹ ተጠቃሚዎች ጥንቃቄ እንዲያደርጉ የኢንፎርሜሽን መረብ ደህንነት ኢንሳ አስታውቋል። ከዚህ ቀደም ከነበረው በተለየ ሁኔታ ከሰሞኑ የግለሰቦችን የቴሌግራም እና የዋትሳፕ አካውንት በመረጃ መንታፊዎች በከፍተኛ ደረጃ የተነጠቀና ማጭበርበሮች የተፈጸሙ መሆኑን በኢንፎርሜሽን መረብ ደህንነት አስተዳደር የሳይበር አደጋ ዝግጁነትና ምላሽ ሰጪ ማዕከል ማረጋገጥ መቻሉን ጠቁሟል። እነዚህ አካውንት ነጠቃዎች የሚፈጸሙት ለጥቃት ዓላማ አጥፊ ተልዕኮ ያላቸውን ሊንኮችን በመላክና ሊንኩን እንዲከፍቱ የሚያደርጉ ቴክኒኮችን በመጠቀም መሆኑን ገልጿል። ከእነዚህ ቴክኒኮች መካከልም በጣም ወሳኝ በሆነ ጉዳይ አስቸኳይ ብዙ ወይም በሌሎች ኦንላይን ፕላትፎርሞች ስብሰባ ስለሚኖር በሚመለከተው ሊንክ አማካኝነት እንዲሳተፉ በመደወልና በማግባባት ሲሆን ሊንኩን ከፍተው በሚገቡበት ወቅትም አካውንታቸውን ይነጠቃሉ ብለዋል። ከነዚህ አካውንት ነጠቃ በኋላ የተነጠቀውን የቴሌግራም ወይም የዋትሳፕ አካውንት በመጠቀም ወደ ግለሰቡ ወዳጆች ለወሳኝ ጉዳይ ገንዘብ እንደሚያስፈልጋቸውና እንዲያስገቡላቸው በጽሁፍ መልእክት በመጠየቅ እያጭበረበሩ ይገኛሉ ብለዋል መግለጫው። በመሆኑም የቴሌግራምና የዋትሳፕ ተጠቃሚዎች ከማያውቁት አካል የሚላኩ አጓጊ የሆኑ አስቸኳይነት ያላቸው ሊንኮች ሲደርሷቸው አካውንታቸውን ለመጥለፍ ሊሆን ስለሚችል ሊንኮቹን ከመክፈት መቆጠብና ከፍተኛ ጥንቃቄ ማድረግ እንደሚገባ አስጠንቅቀዋል። በተጨማሪም ከወዳጅ ዘመድ ወይም ከስራ ባልደረባ በእነዚህ አካውንቶች የብድርና የድጋፍ ጥያቄዎች ሲቀርቡ ምላሽ ከመስጠት በፊት ስልክ በመደወል ሳያረጋግጡ ማንኛውንም ገንዘብ እንዳይልኩ ሲል ባስተላለፉት የጥንቃቄ መልእክት አሳስበዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በሕዝብ ተወካዮች ምክር ቤት የተቀመጠው የስራ ዘመኑ ከተጠናቀቀ በኋላ ተቋም ሆኖ ሊቀጥል እንደሚገባ ተገለጸ። ሀገራዊ የምክክር ኮሚሽኑ የ2017 ዓመተ ምህረት የስራ ክንውኑን እንዲሁም የ2018 እቅዱን ጳጉሜ 5 2017 ዓመተ ምህረት ያቀረበ ሲሆን በጋዜጣዊ መግለጫ ወቅትም ማብራሪያ የሰጡት ዋና ኮሚሽነሩ መስፍን አርአያ ኮሚሽኑ የስራ ጊዜው ሊጠናቀቅ ጥቂት ወራት የቀሩት ቢሆንም በተቋም መልክ ሊቀጥል ይገባልም ብለዋል። ኮሚሽኑ በ2013 ዓመተ ምህረት በሕዝብ ተወካዮች ምክር ቤት በአዋጅ ተቋቁሞ በ2014 ዓመተ ምህረት ስራውን ከጀመረ በኋላ ለ3 ተከታታይ ዓመታት መቆየቱን የስራ ጊዜው ከተጠናቀቀ በኋላ በየካቲት ወር 2017 ዓ.ም ለአንድ ዓመት መራዘሙ ይታወሳል። ኮሚሽኑ ቀጣይ የስራ ሁኔታ በሚመለከት ኮሚሽኑ በአዋጅ ያቋቋመውና ተጠሪ የሆነው የሕዝብ ተወካዮች ምክር ቤት እንደሚወስነው የገለጹት ዋና ኮሚሽነሩ በኮሚሽኑ በኩል ግን ተቋም ሆኖ መቀጠል ይገባዋል የሚል እምነት እንዳለ ተናግረዋል። ለዚህም በምክንያትነት ያስቀመጡት የኮሚሽኑ ትግበራ የስራ ጊዜ ከተጠናቀቀ በኋላም የሚቀጥሉ መሆናቸውን ነው። ውጤቴን ስሰማ በጣም ደንግጬ ነበር ሲል ተማሪ ካሊድ በሽር ተናገረ። የዶዶላ ኢፉ ቦሩ ልዩ አዳሪ ሁለተኛ ደረጃ ትምህርት ቤት ተማሪ የሆነው ካሊድ በሽር በ12ኛ ክፍል ማጠቃለያ ፈተና ከ591 በማምጣት በሀገር አቀፍ ደረጃ ከፍተኛ ውጤት አስመዝግቧል። ተማሪ ካሊድ በሽር በ12ኛ ክፍል ማጠናቀቂያ ፈተና ከ600 ነጥቦች 9 ብቻ በማጣት ነው በሀገር አቀፍ ደረጃ ከፍተኛውን ውጤት ያስመዘገበው።
ተማሪ ካሊድ በሽር እንግሊዘኛ 96፣ ሂሳብ 100፣ ፊዚክስ 100፣ ኬሚስትሪ 98፣ ባዮሎጂ 98፣ aptitude 98 አምጥቷል። ውጤቴንም ስሰማ በጣም ደንግጬ ነበር ያለው ተማሪ ካሊድ ማንኛውም ተማሪ ዓላማ ሊኖረው ይገባል። ለዓላማ መድከም ካለ ከድካም በኋላ ጥሩ ውጤት እንደሚመጣ ገልጿል። ከተጀመረ ከ2 ዓመት በላይ ያስቆጠረው የአማራ ክልል ጦርነት ሰሞኑን እጅጉን ተጠናክሮ ቀጥሏል። ሁለቱም ተፋላሚ ኃይሎች ድል እንደተቀዳጁ ሲገልጹ ይሰማል። በሰሞኑ በክልሉ የተለያዩ ቦታዎች በፋኖ አመራሮች ላይ ያነጣጠረ የድሮን ጥቃት መፈጸሙን የተለያዩ ለመንግስት ውግንና ያላቸው የማህበራዊ ሚዲያ አውታሮች ዘግበዋል። ዘገባው በጥቃቱ የደረሰውን ጉዳት የተመለከተ መረጃ አላካተተም። መንግስት በፊናው በክልሉ እየተደረገ ባለው ጦርነት የፋኖ አባላትን መግደሉንና መማረኩን እንዲሁም በርካታ አባላቱ ለመንግስት እጃቸውን እንደሰጡ አስታውቋል። በዚህ ሳምንትም በታጣቂ ኃይሉ የራስ መንገሻ አቲካም ክፍለ ጦር የመረጃና ደህንነት ኃላፊ የነበረው ያረጋል አያና መንግስት ያቀረበውን የሰላም ጥሪ በመቀበል እጁን ለመንግስት መስጠቱን መንግስት አስታውቋል። ፋኖ በፊናው በክልሉ የተለያዩ ቦታዎች በመንግስት ይዞታዎች ላይ ውጤታማ የማጥቃት እርምጃ መውሰዱን አስታውቋል። ታጣቂ ኃይሉ በተለይም የክልሉ አድማ ብተና ኃይል አባላት በከፍተኛ መጠን ከእነትጥቃቸው እንደተቀላቀሉት አስታውቋል። በመንግስትና በፋኖ መካከል በሚደረገው ጦርነት በ2017 ዓመተ ምህረት ከ4 ሚሊዮን በላይ ተማሪዎች ከትምህርት ገበታ ውጪ መሆናቸው ተዘግቧል። ፋኖ ትላንት ባወጣው መግለጫ በክልሉ ትምህርት ሙሉ በሙሉ እንዲጀመር ከመንግስት ድርድር እንዲደረግ ጥሪ አቅርበዋል። ታጣቂ ኃይሉ በክልሉ ዓለም አቀፍ ተቋማት የሚመሩት የትምህርት ተቋማት ከፖለቲካና ከወታደራዊ እንቅስቃሴ ነፃ ሆነው ትምህርት እንዲሰጥ ያለመ የትምህርት ድርድር እንዲደረግ ጥሪ አቅርበዋል። በዚህ ጉዳይ ላይ በመንግስት በኩል ይህ ዜና እስከተጠናከረበት ጊዜ ድረስ የተሰጠ ምላሽ የለም። ክቡራትና ክቡራን የጥበብ ሚዲያ ቤተሰቦች፣ የዛሬው ጥበብ መረጃችን በዚህ አብቅቷል። ከኛ ጋር በመሆን መረጃን ከጥበብ ስለተከታተላችሁ ከልብ እናመሰግናለን። ጥበብ ሚዲያ በጋዜጠኞች የተመሰረተ ሚዛናዊና ተአማኒ መረጃዎችን በየዕለቱ የሚያደርሳችሁ ገለልተኛ የሚዲያ ተቋም ነው። ለቤቱ አዲስ የሆናችሁ፣ subscribe ያላደረጋችሁ ቤተሰቦቻችን subscribe በማድረግ የደወል ምልክቷን በማብራት የቤቱ አባል ትሆኑ ዘንድ በታላቅ ትህትና እንጠይቃለን። እንዲሁም ነፃና ገለልተኛ መረጃ እንዲደርሳችሁ ሚዲያችንን መደገፍ የምትፈልጉ ውድ ቤተሰቦቻችን Thanks ን በመግዛት የሚዲያችን አባል ትሆኑ ዘንድ በታላቅ ትህትና እንጋብዛለን። ጥበብ ሚዲያ የህዝብ ድምፅ ነው።